ሰላም ጤና ይስጥልን። በመላው ዓለም የምትገኙ የምንጊዜም ሚዲያ ተከታታዮች የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ።
ኤርትራ ህወሓት ለዳግም ጦርነት እየተዘጋጀ ነው አለች። የኤርትራ መንግስት ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገለጸች። የኤርትራ መንግስት በማስታወቂያ ሚኒስቴሩ በኩል ትላንት ግንቦት 9 2014 ዓ.ም ባሰፈረው መልእክት ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብሏል። ጨምሮም በዚህ በህወሓት ሊሰነዘር ይችላል ላለው ጥቃት የመጀመሪያ ኢላማው ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቋል። ከወራት በፊት በተደረገው ከባድ ውጊያ ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ዳግም ሊያገረሽ ይችላል የሚል ስጋት እየጨመረ በመጣበት ጊዜ ነው የኤርትራ መንግስት ይህንን ያለው። የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ የተረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲል ከሷል። ከዚህ በተጨማሪም ህወሓት ሊከፍት ነው ላለው አዲስ ጥቃት ምዕራብ ወልቃይት፣ ጸገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት አቅዷል ብሏል። በመጨረሻም ከህወሓት ሊሰነዘር ከሚችል ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑን ገልጿል። ለዚህ ከኤርትራ መንግስት በኩል በይፋ ለቀረበው ወረራ ለመፈጸም የመዘጋጀት ክስ ከህወሓት በኩል እስካሁን የተባለ ነገር የለም። ዘገባው የቢቢሲ ነው።
በአዲስ አበባ የካ ክፍለ ከተማ ወረዳ 12 ትምህርት ቤት አመፅ መቀስቀሱ ተነገረ። በየካ ክፍለ ከተማ ወረዳ 12 ተማሪዎች የኦሮሚያን ባንዲራ አንሰቅልም ቢሉም አንዳንድ መምህራን በግዳጅ ለማሰቀል በመሞከራቸው ወላጆች በር ሰብረው በመግባታቸው ረብሻ ተነስቷል ሲል ባልደራስ አስታወቀ። በዚህ ምክንያት ተማሪዎች በግቢው ውስጥ አመፅ ጀምረዋል። ትምህርት ተቋርጧል። መምህራኑም በዚህ ሁኔታ ማስተማር አንችልም በማለት እየወጡ እንደሚገኙ ባልደራስ በተረጋገጠ የፌስቡክ ገጹ ገልጿል። ከባልደራስ ጋር ከተያያዘው ዜና ሳንወጣ በአድዋ በዓል አከባበር ሳቢያ ታስረው የተፈቱት የአዲስ አበባ ወጣቶች ዳግም እየታደኑ ነው ብሏል። ትላንት ግንቦት 9 ቀን 2014 ዓ.ም ምሽት ላይ በአድዋ ሳቢያ ታስረው የተፈቱት ደረጀ ይበይንና መኮንን ደመቀ መታሰራቸውንም ገልጿል። የአድዋና የካራማራ የድል በዓላት አከባበር ጋር በተያያዘ ታስረው ቆይተው በቅርብ የተፈቱት በርካታ የአዲስ አበባ ወጣቶችና የባልደራስ አባላት ቤታቸው ተከቧልም ብሏል።
የኢድ አልፈጥር በዓል ላይ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠረው ኮንስታብል አምቡላ ኡቴ በዕለቱ በደረሰብኝ ድብደባ ግራ ዓይኔና ኩላሊቴ ላይ ጉዳት ደርሶብኛል ሲል ለፍርድ ቤት አስታወቀ። የኢድ አልፈጥር በዓል ላይ በመስቀል አደባባይ አካባቢ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠረው ኮንስታብል አምቡላ ኡቴ በዕለቱ በደረሰብኝ ድብደባ ግራ ዓይኔና ኩላሊቴ ላይ ጉዳት ደርሶብኛል ሲል ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት አስታወቀ። የፌዴራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ ባልደረባ የሆነው ኮንስታብል አምቡላ ኡቴ ባሳለፍነው ሚያዝያ 24 ቀን በተከበረው የኢድ አልፈጥር በዓል በአዲስ አበባ ከተማ በሰማዕታት መታሰቢያ ሙዚየም አካባቢ በተመደበበት የወንጀል መከላከል ስራ ላይ ያለ ከፈነዳው አስለቃሽ ጭስ ቦምብ ጋር ተያይዞ ተጠርጥሮ ዛሬ ለሁለተኛ ጊዜ ካለጠበቃ ፍርድ ቤት ቀርቧል። ተጠርጣሪው ኢድ አልፈጥር በዓል በተመደበበት ስራ ላይ በአጋጣሚ ሳላውቅ የፈነዳብኝ አስለቃሽ ጭስ ቦምብ ሲፈነዳብኝ ጭሱ ወደ ህዝቡ እንዳይሄድ ወዲያው ሸገር ባስ ውስጥ ወርውሬ ከትቻለሁ። በአካባቢው የነበሩት ሰዎች ግን የፌዴራል ፖሊስ ልብስ ለብሼ ሳለው አንገቴን አንቀው ባደረሱብኝ ድብደባ የግራ ዓይኔና ኩላሊቴ ላይ ጉዳት አድርሰውብኛል ሲል ለፍርድ ቤቱ አስረድቷል። ተጠርጣሪውን ያቀረቡት ሁለት መርማሪ ፖሊሶች ባሳለፍነው ሚያዝያ 26 ቀን ጀምሮ ለተጨማሪ ምርመራ በተሰጣቸው የ10 ቀን ጊዜ ውስጥ የሰሩትን የምርመራ ውጤት ለችሎቱ አቅርበዋል። በዚህም የሶስት ሰዎች ምስክርነት ቃል መቀበላቸውንና የስራ ኃላፊዎችን ቃል መውሰዳቸውን፣ የተጠርጣሪው የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃ ደህንነትና ለኢትዮ ቴሌኮም ደብዳቤ መጻፋቸውን አብራርተዋል። የፋይናንስ ድጋፍ እንዳለውና እንደሌለው ለማጣራት ለባንኮች ደብዳቤ መጻፋቸውንም ተናግረዋል። ግብረአበሮችን ተከታትሎ የመያዝ ስራ ለመስራትና ምርመራ አጠናቆ ለሚመለከተው አቃቤ ሕግ ለመስጠት ተጨማሪ ጊዜ እንዲሰጣቸውም ጠይቀዋል። በፍርድ ቤቱ በኩል ግብረ አበር ለመያዝ ማለት ምን ማለት እንደሆነ ጥያቄ ቀርቦላቸዋል። ከፍንዳታው በፊት አንዲት ሴት በአካል ማዋራቱንና በወቅቱ ስልክ ተደውሎለት ሲያወራ እንደነበር ጠቁመው ይህን ተከትሎ ግብረ አበር ካለ የመያዝ ስራ እንደሚሰራ አብራርተዋል። ተጠርጣሪው በበኩሉ የፈነዳው ቦምብ አውቄ አይደለም፣ በአጋጣሚ እንጂ ምንም አይነት ወንጀልን ያልሰራሁም፣ በእኔ የደረሰ ችግር የለም ሲል ምላሹን ሰጥቷል። ከደቡብ ክልል ዳውሮ ዞን ለስራ መምጣቱን ገልጾ ጠያቂ ዘመድ እንደሌለው፣ ወላጆቹን በሞት በማጣቱ ትንሽ ወንድሙን በሱ እርዳታ እንደሚያስተምር በመግለጽ ዋስትና እንዲፈቀድለት ፍርድ ቤቱን ጠይቋል። መርማሪዎቹ በበኩላቸው በዕለቱ አንድ የጭስ ቦምብ ሳይሆን ሶስት የጭስ ቦምብ ነው የፈነዳው ያሉ ሲሆን ተጠርጣሪው ከተመደበበት የስራ ምድብ ውጪ በህዝብ መሃል ሆኖ ነበር ብለዋል። ሲጀመር አስለቃሽ ጭስ ቦምብ ይዞ ህዝብ መሃል መቆም አይፈቀድም። ይሁንና እንዲወጣ ታዞ ሳይወጣ ቀርቷል። ሁከትና ብጥብጡም በዚህ መነሻ ነው የተነሳው ሲሉ ማብራሪያ ሰጥተዋል። በዚህ መነሻ በመንግስትና በግል ድርጅቶች ላይ የደረሰው የንብረት ጉዳት ፍርድ ቤቱ እንዲረዳላቸውና ለተጨማሪ ምርመራ 14 ቀን እንዲፈቀድላቸው ጠይቀዋል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀሪ ምርመራ ማድረግ እንደማያስፈልግ በመግለጽ ለተጨማሪ ምርመራ 13 ቀናትን በመፍቀድ የምርመራ ውጤት ለመጠባበቅ ለግንቦት 23 ቀን 2014 ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባለች።
በቤንች ሸካ ዞን ኩጃ ቀበሌ ከፍተኛ የጸጥታ ስጋት መኖሩ ተነገረ። ከቅርብ ጊዜ ወዲህ በኩጃ ቀበሌና ከተማ አካባቢ ግድያ፣ የእንስሳና የጦር መሳሪያ ዝርፊያ እየተፈጸመ መሆኑን የዞኑ ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት ለጸጥታ መዋቅሩ ብናሳውቅም በፍጥነት ያለመድረስ ሁኔታዎች ይታያሉ ብለዋል። የቤንች ሸካ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ እንደተናገሩት በአካባቢው ለተፈጠሩት የጸጥታ ችግሮች በቀጥታም ሆነ በተዘዋዋሪ የአመራሩ እጅና ተሳትፎ አለበት ሲሉ ተናግረዋል። አሁን ላይ ጫካ ከገቡ ሽፍቶች በላይ በከተማ የጦር መሳሪያ አቀባዮች፣ ቀለብ ሰፋሪዎች፣ ሎጂስቲክ አመቻች ችግር እየፈጠሩ መሆኑን ገልጸው ህብረተሰቡ እነዚህን አካላት ለመንግስት አሳልፎ ሊሰጥ ይገባል ብለዋል። የቤንች ሸካ ዞን ፖሊስ አዛዥ ኮማንደር ዶክተር ካሳ በበኩላቸው የኩጃ ቀበሌ ነዋሪዎች በቅድሚያ በጉያቸው የያዟቸውን ህገወጥ የጦር መሳሪያ አዘዋዋሪዎች እና ለሽፍቶች ስንቅ አቀባዮችን ለህግ አሳልፈው ሊሰጡ ይገባል ብለዋል ሲል ኢትዮ ኤፍኤም 107.8 ዘግቧል።
ወደ ጋዜጠኛ ታሪክ አዱኛ የችሎት ዘገባዎች ስንመለስ የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ኃላፊ ኮሎኔል ገመቹ አያና በምን ሁኔታ እንደታሰሩ ፍርድ ቤት ቀርቦ እንዲያብራራ ትዕዛዝ ተሰጠ። ኮሎኔል ገመቹ አያና ዛሬ ረፋድ ላይ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በአጃቢ ቀርበው ጉዳያቸው ታይቷል። ኮሎኔል ገመቹ አያና፣ ኪሱ ቂጡማ፣ በወለጋ ሕይወቱ አልፏል የተባለው አማኑኤል እጅጉ፣ እስማኤል ሐሰን እና ለሜሳ ታከለ የተከሰሱት የሸኔን ወታደራዊ ቡድን በማደራጀት እና የኦሮሚያ ክልል ባለስልጣናትን ለማውረድ በማሰብ በክልሉ አባ ቶርቤ ተብሎ የሚጠራ የከተማ እርምጃ ወሳጅ ኃይል አቋቁሞ በመንቀሳቀስ የፋይናንስ ተቋማትን፣ ህዝባዊ ተቋማትን፣ የመንግስትና የግል ድርጅቶችን በመዝረፍ፣ በማቃጠልና በማውደም እንዲሁም በመንግስት የጸጥታ አካላትና የስራ ኃላፊዎች እንዲሁም የመንግስት ደጋፊ ግለሰቦች ላይ እርምጃ እንዲወሰድ አመራር በመስጠት በመሳተፍ ተንቀሳቅሰዋል በሚል ነበር።
አቃቤ ሕግ ያቀረበባቸውን ክስና ማስረጃ የመረመረው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ግንቦት 9 ቀን 2013 ዓ.ም ወንጀሉን ለመፈጸማቸው የሚያስረዳ ማስረጃ አልቀረበም ሲል በነፃ እንዲሰናበቱ ውሳኔ መስጠቱ ይታወሳል። በነፃ መሰናበታቸውን የተቃወመው አቃቤ ሕግ ይግባኝ ያለ ሲሆን፣ ይግባኙን የተመለከተው የፌዴራል ጠቅላይ ፍርድ ቤት የይግባኝ ሰሚ ችሎት በየካቲት 2 ቀን 2014 ዓ.ም በነበረው ቀጠሮ የኮሎኔል ገመቹ ጉዳይን ተመልክቶ ነበር። ኮሎኔል ገመቹ አያና በፍርድ ቤት ውሳኔ ነፃ በተባሉት መሰረት የዛሬ ዓመት ግንቦት 10 ቀን 2013 ዓ.ም ታስረው ከነበሩበት ከቅሊንጦ ማረሚያ ቤት ሲወጡ በር ላይ ተይዘው ለ6 ወራት በኦሮሚያ ክልል በገላን ፖሊስ ጣቢያና ወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጄኔራል የዶሮ ማርቢያ ውስጥ ታስረው እንደነበር የገለጹት ኮሎኔል ገመቹ ከህዳር 16 ቀን ጀምሮ በፌዴራል ፖሊስ ወንጀል ምርመራ በእስር ላይ እንደሚገኙ አብራርተዋል። ይሁንና የጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በየካቲት 2 ቀን 2014 ዓ.ም በነበረው የችሎት ቀጠሮ ኮሎኔል ገመቹን ማን እንዳሰራቸው እንደማያውቅ አቃቤ ሕግ ገልጾ የነበረ ሲሆን፣ ይግባኝ ሰሚ ችሎቱ በምን ምክንያት እንደታሰሩ፣ ማን እንዳሰራቸው፣ የሰብአዊ መብት ጥሰት መኖር አለመኖሩ ባልተረጋገጠበትና አጣርታችሁ ባላቀረባችሁበት በዚህ ሁኔታ ክርክሩን ማስቀጠል አይቻልም ሲል መዝገቡን የዘጋ ሲሆን፣ በዚሁ የስር ፍርድ ቤት ነፃ ሲል በሰጠው ውሳኔ ላይ በድጋሚ አቃቤ ሕግ ለሰበር ሰሚ ችሎት ይግባኝ ጠይቋል። በትናንትናው ቀጠሮ ፌዴራል ፖሊስ ኮሎኔል ገመቹን በምን ሁኔታ እንደታሰሩ እንዲያብራራ ታዞ የነበረ ቢሆንም፣ ዛሬ ከፌዴራል ፖሊስ ኮሚሽን የቀረቡ ሁለት አባላት ስለ ኮሎኔል ገመቹ አያና በምን ሁኔታ እንደታሰሩ እንደማያውቁና ጉዳዩ ለመከታተል ብቻ መቅረባቸውን ተናግረዋል። በአቃቤ ሕግ በኩል ኮሎኔል ገመቹ አያና እንዲታሰሩ እንደማይፈልግ ገልጾ፣ ነገር ግን ኦሮሚያ ፖሊስ ኮሎኔል ገመቹ በአደራ እንዲቀመጡና እንዳይፈቷቸው ለፌዴራል ፖሊስ እንደገለጸ ተጠቅሶ ደብዳቤ እንደተጻፈላቸው ለችሎቱ አስረድቷል። ጉዳዩን የተከታተለው ሰበር ሰሚ ችሎትም ከኮሎኔል ገመቹ አያና ጋር በስር ፍርድ ቤት ነጻ የተባሉት ኪሲ ቁጡማ፣ ኡስማን ሐሰን እና ለሜሳ ታከለ መጥሪያ እንዲደርሳቸው እንዲቀርቡ ትዕዛዝ ሰጥቷል። በተጨማሪ የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ኃላፊ ቀርቦ ኮሎኔል ገመቹ አያና በምን ሁኔታ እንደታሰሩ እንዲያስረዳ ለይደር ተቀጥሯል።
ከምንጊዜም ሚዲያ የሰዓቱ መረጃዎች ይህን ይመስሉ ነበር። ጤና ይስጥልኝ።